ማድረግ ጀምሮ ነው።
ምን? እስኪ ያሳይ። ቆይ ማካ
ባገኘሁት አጋጣሚ ሁሉ ከጎኗ መሆን ነው የምፈልገው።
የለም አላመጣችም። አንቺና እሹ ግን ጥላችሁታ መምጣት አልነበረባችሁም።
ይቅርታ።
ካለ አሳውቀኝ። በቃ እሺ፣ ቻው።
በመጀመሪያ እተይ፣ ከዛ ሮማኔ፣ ከዛ ለጥቆ።
ምን አለ እኔም እንዳንቺ ቢያስችለኝ።
ይህን ያህል?
አዎ አደይ፣ በጣም ናፍቀሽኛል።
ዴቭ፣ ኤላ ለሊን ትቷት ሄደ።
ወዴት?
አባቱ ጋር ሄዷል።
አያደርገውም። ቆይ እንዴት?
ለእኛም ጥያቄ ሆኖብናል።
ሰላም ሰላም የቻናል ቤተሰቦች እንዴት ናቸው? ዛሬም እንደተለመደው አዲስ ቪዲዮ መተናል ማለት ነው። በጣም የሚገርም ነው። የዛሬው ደግሞ የአደይ ድራማ እንግዲህ ኤላ እስካሁን ድረስ እንትን አልወጣም። እኛ የገመትነው የሊሊ አክስት አግተዋለች የሚል ነው። እንግዲህ የሊሊ አክስት በጣም እየዛተችባት ነበረ። ደግሞ ቀኑም ስለደረሰ የፍርዱ ቀን ግዴታ እሱን ማገድ አለባት። በፍጹም ጥሏት አይሄድም። ቢያንስ እንኳን ቢሄድ እንኳን ያለውን ነገር ፊት ለፊት ተጋፍጦ ተናግሮ ነው እንጂ ዝም ብሎ ወረቀት አስቀምጦ እኔ ልጅ አባት ሆኛለሁ፣ እኔ የራሴ ህይወት አለኝ፣ አንቺ እንደ ፍጥርጥርሽ ብሎ የሚሄድበት በፍጹም ነገር የለም። ማለት ይህን ካሰበ ለምን ቀለበት አረገላት? ለምን ተስፋ ሰጣት? ለምን ህይወታቸው ውስጥ ማንንም ለአለማስገባት ጣሩ? እሷ ጋር ወንድ ሲመጣ እምቡር ይላል፣ ይጣላል። እሷም እንደዛው እሱ ጋር ሴት ስትመጣ እንደዛው፣ እሱም ደግሞ ሴት የምትባል እንድትጠጋው አይፈልግም ነበረ ማለት ነው። እና ይሄ ሁሉ ከሚሆን ተነጋግረው ቁጭ ብለው አናግሯት ተነጋግረው ሁሉን ነገር አጽናንቶ ይሄዳል እንጂ በፍጹም ድንገት ተነስቶ ደብዳቤ ጫርጫር አድርጎ በፍጹም ሊሊን ጥሏት አይሄድም ማለት ነው። ይሄማ ሁሉም ነገር ውሸት ነው ማለት ነው። ማለት ማንኛውም ወንድ ውሸት ነው ይባላል። እንግዲህ ይሄ ከሆነ ጥሏት ከሄደ ወደ አባቱ ጋር ከሄደ አደይም እንግዲህ አረብ ወንዶች አትታመኑም፣ አንተም የእሱ ብጤ ነህ፣ ነገ ጠዋት ጥለህ ትሄዳለህ ብላ በፍጹም ልቀርበው አችልም። እንደውም ትከደዋለች ማለት ነው ዴቭን። ዴቭ እንግዲህ በጣም እንደውም ተስሮ ስትሄድ በየደቂቃው በየሰዓቱ አይኗን ካላየ በጣም ይናፍቃል። ናፍቃለሁ ነው የሚለው እንግዲህ ይሄ ማስመሰሉ ቢቀር ጥሩ ይመስለኛል። ቤዛ እንግዲህ ወይኔ ቤዛ ወይ ሌብነቷ ከዜሮ ከስፍር ነው የሚጀምረው ማለት ነው። ሌብነቷን ከትንሽ ከትናንሾቹ በቃ ተለብሰው ተለብሰው ታለቁት ተመቀዳደዳቸውም አልፎ ካለቁት ልብሶች ነው ሌብነት የጀመረችው ማለት ነው። እንግዲህ እሷ የመጣችው ቤት ያለውን እቃ ለመስረቅ ነበር። ከዚህ ቀደም እንግዲህ ሰምታችኋል። ቤቱን በስሟ አዛውራ ለመሸጥ ነበር የመጣችው፣ ግን ሳይሳካላት ቀረ። ዛሬ ደግሞ ከዛም ደግሞ ቤቴ ተይዟል፣ በአራጥ ብድር ተይዟል እና እናቴ የለችም ታማ ሐኪም ማን ነው ጠበል ሄዳለች። ስለዚህ ቤቱ አሁን ደምትኖቹ እየደወሉልኝ ነው፣ ቤቱን ጠራርገው ሊወስዱን ነው፣ የብድር አለብን፣ ያን ብድሩን ታልከፈልን እኛ ሜዳ ላይ መውደቃችን ነው ብላ እንግዲህ አታላ የተወሰነ ብር ሰራርቃለች። እንግዲህ ከወንድሟ ጋር እየተመሳጠረች ነው እንደዚህ የምታደርገው። እንግዲህ ቤዛ በጣም የገንዘብ ሰው ነች ማለት ነው። ያው አይታችኋል። ከዚህ ቀደምም አደይና ሮማንን በመሸጥ ብዙ ብር ተገጠር ተቀብላለች። ያንንም ደግሞ ለማንም ለፍቅር እንኳን ተፍቅር ጋር ተፋብራ እንኳን 5 ሳንቲም አልሰጠቻትም። ያንን ለምን አልሰጠሽኝም እያለች እየጨቀጨቀቻት ነው አሁንም ማለት ነው። ፍቅር ግን እሷ አሁን የእንትናን ልብሶች ስብስብስብ አድርጋ ክፍሏ አስቀምጣ ነበረ፣ ግን ነቃችባት ማለት ነው። ሩታ ልብሴን ወስደዋለች፣ እሷ ጋ ነው ያለው። እንደውም ክፍሌ ገብታ እየመረመረች ነበረ ነው ያለችው። ከዛ ሲሄዱ ቤቷ ክፍሏ ተገኘ ማለት ነው። ከዛን አሁን የሴትዮዋን ቤት የሴትዮዋን ክፍል ወርቅ አለ ብላ እዛ እየመረመረች ነበረ ካያቸዋት ማለት ነው።
ከዛ ስልክ እየተደወለላት ስልኩንም ምንም ቆይ ትንሽ ጠብቀኝ እያለች ነበረ፣ ስልኩን ማለት ነው። ያው የሰረቀችውን ልብስ ለመስጠት ስለፈለገች ዱቄቱን ደግሞ ከአዴ ጋር ሂዱና አንጡ ተብለው አዴ ንፍን የሆነ አዴ የሆነ ጸባይ አንጥታለች። በፊት በጣም ጥሩ ትሰራ ነበር። አሁን ግን ይህንን ዴቭ ከዴቭ ጋር ፍቅር ከጀመረች ወዲህ ቤቱን ትታለች ማለት ስራውንም ትታለች። ብድግ ብላ መዞር ሆኗል ስራዋ ብላለች ፍቅር። እውነቷን ነው፣ መዞር ሆኗል ስራዋ ማለት ነው። እየዞረች ነው እንጂ እስካሁን ድረስ። እኔ እንደሚመስለኝ ከሆነ አደይና ዴቭ ለሴትዮዋ ቢነግሯት በጣም ደስ ይለኛል። ማለትም ከሰማች እንግዲህ በጣም ነው የምትናደድባቸው። ሩታ በደንብ ታውቃለች፣ ግን ንገሪ ብትለው እምቢ አላት ማለት ነው። ሩታ ወደ ዴቭን ተወደው ነበረ፣ ግን አሁን ወደ አደይ ማዘንበሉን ስታውቅ ተወቹ ካሹ ጋ ነው ማለት ነው። ካሹ ጋር እርግጠኛ ነኝ ምንም ቅልጥ ያለ ፍቅር ነው የሚጀምሩት አሹና ሩታ ማለት ነው። ፍቅር እንግዲህ በጣም አሳዘነች በእውነት። ፍቅር እንደ በፊቱ የበላይነትን በቃ የያዘች አይመስለኝም። ማለቴ ቅስሟ እየተሰበረ ነው ትንሽ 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 እያለች ያንን የበፊቱን ክፉነቷን እየተወች ነው። እናቷም ስላለች እናቷ እየገሰጠቻትም ምንም እያለቻትም ምንም እየተወች ነው ማለት ነው። ግን ስትናገር ፍቅር ስሟ ሌላ ነው። ግን ከድራማ ውጪ ፍቅር በጣም ደስ የምትልና ትሁት ናት ማለት ዝምተኛ ናት፣ ሰው አክባሪ ናት። እዚህ ድራማው ላይ ነው እንጂ እነሱም ብለዋታል፣ እነሱም ገልጸዋታል ማለት ነው። ፍቅር character ኡ ሳትሆን ከ character ኡ ውጪ ፍቅር በጣም ትሁትና ምስኪን ናት ብሏል ማለት ነው። እንግዲህ እዚህ ድራማው ላይ ነው ብያቸዋለሁ። ስለማውቃት ነው እኔም እንደዚያ ያልኩት። ኤላ እንግዲህ ይመጣል፣ እርግጠኛ ነኝ ተመልሶ ይመጣል። ሁሉንም እንግዲህ ወይም ተለቆ ይመጣል ወይንም ደግሞ አባቱ ጋር ተሄደ በፍጹም ሊሊን ተንግዲህ ወዲያ አልፈልግሽም በይቻው ብሎ በፍጹም ሊሄድ አይችልም። እንደውም ሰርጉ እኮ እየተቃረበ ነበረ፣ ለማግባት ዝግጁ ነበረ። እናቱንም በጣም ትወጃታለሽ እያለ ነበረ ሲያወራት ማለት ነው። ግን እናትህን ወይም ከእናትህ ጋር እስኪ ያገናኘኝ ላወራቸው በቪዲዮ ምናምን ስትል ግን እሺ አይልም ነበረ። በፍጹም እንድታወራ አይፈቅድላትም ነበር። እንግዲህ የዴቭና የአደይ ወደፊት እናየዋለን። የሚዘልቅ አይመስለኝም። በጣም ኩፍ ኩፍ ትላለች። እሱ ከሰው ጋር ተገጠመ ኩፍ ኩፍ ትላለች። ሁለተኛ ደግሞ በጣም የሚገርመው ነገር ትቀናለች እና በጣም በዙሪያቸው ዴቭን የሚፈልጉ ብዙ ሴቶች አሉ። ግን እሷን በጣም ነው የሚንቋት ማለት ነው። ሰራተኛ ስለሆነች በጣም ይንቋታል። አሁን አንተ ሰራተኛ ልታፈቅር ነው፣ የሚያፈቅርም አይመስላቸው፣ የሚወዳትም አይመስላቸው ሁሉም ሴቶች ማለት ልክ በቃ የሆነ ዝም ብሎ ሊጫወትባት ነው የሚመስላቸው። እነሱ ትልቅ ቦታ ያላቸው ነው የሚመስላቸው ማለት ነው ሁሉም ሴቶች። ነገር ግን እሱ ልቡ ከአደይ ጋ ነው ማለት ነው። አርፋችሁ ተቀመጡ።